አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መላከ ብርሃን አባ ክፍለ ማርያም አለማየሁ እና ይህን መሰል በዓላት ስናከብር ያለ ድካም ያለ መሰልቸት እግዚአብሔርን በመዝሙርም በጉልበትም የምታገለግሉ የሰንበት ትምህርት ቤት ወጣቶች፣ የማኅበረ ቅዱሳን እና የጽዋ ማኅበር ወጣት መንፈሳውያን ልጆቻችን፣ ቅድም መጋቤ ምስጢር ዮሴፍ እንዳሉት አብዛኛው ሕዝብ ታቦቱን ሸኝቶ ፀሐዩን ፈርቶ ይሆናል ወደ ቤቱ ተመልሷል እንጂ እግዚአብሔር ፈቅዶላችሁ ታቦቱ ወደ መንበረ ክብሩ ወደ ተዘጋጀለት ማረፊያ ሳይገባ አንሄድም፣ ፀሐዩንም እንታገሳለን፣ መርሃ ግብሩን እንከታተላለን ብላችሁ በዚህ ቦታ የተገኛችሁ የእግዚአብሔር ቤተሰቦች ምዕመናን፣ ምዕመናት እንደምን ዋላችሁ? ድምፃችሁ አይሰማም። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር በቸርነቱ ምንም እንኳን በፈተና ውስጥ ብንሆንም የእሱ ቸርነት ለዚህ ለ2017 የጥምቀት ዋዜማ ወይም የከተራ በዓል በሰላም ደርሰን ታቦታቱን አጅበን በረከት ለማግኘት እንዲህ እንድንዘምር ተሰብስበን ክብር እንድናገኝ የፈቀደልን የአባቶቻችን አምላክ የሰራዊት ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ እንደሚታወቀው ቅድምም በትምህርቱ እንደሰማነው መጋቤ ምስጢር የእኛን ድካም እና የሰውን ማነስ ግምት ውስጥ አስገብተው እንጂ የዕለቱን በዓል በደንብ ቢያስተምሩን እኛም አንጠግብም፣ ቃሉም አይጠገብም፣ ትምህርቱም ረጅም ነበር። ግን የተነሳንበትንና አሁን ያለንበትን አባቶቻችን ደግሞ ታቦተ ሕግ የተሸከሙት አባቶቻችን ግምት ውስጥ በማስገባት በአጭር ትምህርት ግን ሙሉ ነገር የሚዳስስ ለሕይወታችን የሚስማማ ነገር ወይም እውቀት እንድንሸምት ለያስተማሩንና ለመምህራችን ቃለ ሕይወት ያሰማልን። እንግዲህ እንደሚታወቀው ይህ በዓል በአጭር ቋንቋ የዕዳ ደብዳቤያችን የተቀደደበት ወይም ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛን ሰላም ያረጋገጠበት፣ ከጠላት ነፃ የወጣንበት እና ልዩነትን እንድናገኝ እሱ አድርጎ አድርጉ ብሎ ውሳኔ ወስኖ ያስተላለፈበት ታላቅ በዓል ስለሆነ ይህን በዓል ስናከብር ቅድም በአንድም በሌላም የሰማነውን የተማርነውን ምክትል ከንቲባችንን ያስተላለፉትን ሰላም ሰላም የሚለውን እግዚአብሔር ለሀገራችን እንዲልክልን እኛም የሰላም ሰዎች እንድንሆን በርትተን ልንጸልይ ይገባል። የእግዚአብሔር ቤተሰቦች፣ አሁን እንደሚታወቀው ሀገራችን ኢትዮጵያ በምናየው በምንሰማው ልክ በሽተኛ ሆናለች። ከማኅፀኗ የተወለድን እኛ ልጆቿ እርስ በርስ እየተበላላን አገሯንም በሽተኛ አድርገናታል። እኛም ተረጋግተን አምልኮት እንዳናመልክ፣ ስራ እንዳንሰራ፣ ከእግዚአብሔር ጋር በጸሎት እንዳንገናኝ እርስ በርሳችን እየተበላላን እንገኛለን። ይህ ደግሞ ሁልጊዜ ቤተክርስቲያን እንደምትነግረን የእኛ ክፋት የእኛ ኃጢአት ሲበዛ እግዚአብሔር የምሕረት ፊቱን ከእኛ ይመልስብንና እርስ በርሳችን እንዲሁ እንድንጠላላ ይሆናል። ነገር ግን የዚህ ደግሞ በተቃራኒ መልካም መፍትሄ ይቅርታ ጠይቀን እርስ በርሳችን ተፈቃቅረን የተጣላ ታርቆ ንስሐ ገብቶ ሁላችንም በአንድነት እግዚአብሔርን ይቅር በለን ብንል ሀገራችን ሰላም ትሆናለች። ክፉ የሚያስቡት ልቦናቸው ወደ መልካም ይመለሳል። ተረጋግተን ሰርተን እንድንበላ፣ ተረጋግተን አምልኮታችን እንድናመልክ እንሆናለን። የእግዚአብሔር ቤተሰቦች፣ እንደሚታወቀው አሁን በትንሹ ከተማችን እንኳን ትንሽ ሻል የሚሉ ሰዎች የተወለዱበትን ያደጉበትን ሰርተው ያገኙበትን ከተማ ለቀው ተሰደዋል። ለምን ካለ ባገኙት ገንዘብ ገንዘባቸው ምክንያት አድርጎ ጠላት ስለሚፈልጋቸው ማለት ነው። ፈላጊዎች ማን ናቸው? ገንዘቡን የሚፈልገው ሰዎችን የሚያግዱ እነማን ናቸው ካለ የእኛ ልጆች ናቸው፣ ከሌላ ይመጡ እና ይህ ደግሞ ክፉ ዘመን የእርስ በርስ መበላላት እና እግዚአብሔር በቸርነቱ ይህንን ክፉ ዘመን አስወግዶ የሰላም ዘመን ያምጣልን። ይሄ በዓል የበረከት፣ የሰላም፣ የፍቅር በዓል ይሁንልን። ይህ በዓል በዚህ በደመቀ ሁኔታ እንዲከበር በእውነት በመጀመሪያ የዚህን ቤተ ክርስቲያን አስተዳዳሪ ኮሚቴውን በመሰብሰብ ወጣቱን በማደራጀት ደከመኝ ሰለቸኝ ሳይሉ ይህንን በዓል እንዲከበር ትልቅ አስተዋጽኦ ያደረጉትን መልአከ ብርሃን አባ ተክለማርያምን እንዲሁም ኮሚቴ በሙሉ አስተዳዳሪዎችን፣ የወጣት አደረጃጀቶች በሙሉ በየዘርፋችሁ በእውነት በጣም በጣም አመሰግናለሁና ክብር ያድልልን። እስቲ ልብላችሁ እግዚአብሔርን አመስግኑላቸው ስለነሱ። ከዚህ ባሻገር የጎደለውን ሙላልን ስንለው የከተማ አስተዳደራችን እውነቱን ነው የምነግራችሁ። በየትኛውም ቦታ ብፁዕ አባታችን ደውለው ክቡር ከንቲባውን፣ ምክትል ከንቲባውን፣ ሌሎችንም ሲያዝዟቸው ስናዝዛቸው የቤተ ክርስቲያንን ጥሪ ተቀብለው ሁልጊዜም የጎደለውን እየሞሉልን ነው። ይህን እውነቱን ለመናገር ማለት ነው። ስለዚህ አገራችንን የምናስተካክላት ተግባብተን ተስማምተን ስንሰራ ነውና እግዚአብሔር ሰላሙን ለሀገራችን ይላክልን። በየድርሻችሁ ይህ በዓል እንዲከበር ባደረጋችሁት አስተዋጽኦ ተሳትፎ ሁሉ በረከቱን ያድላችሁ እግዚአብሔር። ነገ ደግሞ እንዲሁ ሰብሰብ ብለን ከሌሊቱ 6 ሰዓት ተኩል እስከ 7 ቅዳሴ ይገባል። 9 እስከ 9 ተኩል ቅዳሴ ይወጣል። ከዚያ በኋላ ስርዓተ ቁርባኑ ከተፈጸመ በኋላ እንደሚታወቀው ወደ መረጫው ባሕር ሂደን ቃለ እግዚአብሔሩ ተደርሶ ብፁዕ አባታችን ሌሎች ሊቃውንቶች ተገኝተው የተዘጋጀውን ጸበል ባርከው ቃለ እግዚአብሔሩ ተደርሶ ሁላችንም በተዘጋጀው መረጫ ላይ እንረጫለን፣ ስርዓቱን እንፈጽማለን። በሌላ መልኩ አሁን ይቺ የእናታችን የቅድስት ድንግል በዓታ ታቦት ያለችበት ቆርቆሮ በቆርቆሮ ነው። ቅድም ሊቀ ማእምራን በነገሯችሁ በነገሩ እናንተም በምታውቁ ማለት ነው። እስካሁንም ይህ ቦታ እንዲህ ሲደለደል አሁንም አምልኮት የምንፈጽምበት ሁሉ ስራ ሲሰራ የእናንተ አስተዋጽኦ በጉልበት፣ በገንዘብ፣ በሙያ ሁላችሁም ተሳትፋችኋል። አሁንም የተጀመረውን ህንፃ ቤተክርስቲያን ቅድም የተዋወቁት ብሮሸሩ፣ ቲሸርቱ፣ ሌሎችም የሚበሉትን ያው በዚህ መልክ ባይገለጹ ያው ጋን በጠጠር ይደገፋል ነውና በየድርሻችን አሁን ያለውን ሰው ለመንገር ቅድም እንደተባለው እኛው ነን ያለን። ግን ምዕመናኑ ነገ በጠዋት ሁላችንም ቀስቅሰን በየድርሻቸው በየሚችሉት ተሳትፎ አድርገው ይችነን አሁን ቆርቆሮና ከዚያ በኋላ የበር የመስኮት የ finishing ስራ ነው የሚቀረው እና እሱንን ሁሉ ለመስራት ይህንን ለማስተግበር የሁላችን ተሳትፎ ያስፈልጋል። የቤተ ክርስቲያኒቱ አካውንት የኢትዮጵያ ንግድ ባንክ ማለት ነው 1029 57 71 252። ልድገምላችሁ፣ 1029 57 71 252። በዚህ አካውንት ማስገባት ትችላላችሁ። እግዚአብሔር ባገዛችሁ ባገዘን መጠን መልካም ስራ ሰርተን እኛም በአንድም በሌላም ስጋ ለብሰናልና የሰራነው ኃጢአት ይቅር እንድንባል በዮርዳኖስ የተቀበረው የዕዳ ደብዳቤያችን በዚህ ዕለት በ2000 17 ዓመተ ምህረት ነው አሁን ያለ። ግን ከክርስቶስ ልደት 30 ዓመት በኋላ ክርስቶስ በዮርዳኖስ ሲጠመቅ፣ ዮሐንስ ሲያጠምቀው፣ ቅድም በተነገረን በተማርነው ልክ የዕዳ ደብዳቤያችን እንደተቀደደልን ሁሉ በአንድም በሌላም የሰራነው ኃጢአታችን ተሰርዮልን የእግዚአብሔር ልጆች የመንግሥተ ሰማያት ወራሾች እንድንሆን የእግዚአብሔር መልካም ፈቃድ ይሁንልን። ለጸሎት እንነሳ። አምላካችንና መድኃኒታችን የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ፣ በሰላም አውለህ ለዚህ ሰዓት ስላደረስከን፣ ሌሊቱን ባርከህ ለምስጋና ለአገልግሎት ሁላችንም እንድንበረታ ያንተ መልካም ፈቃድ ይሁንልን። በዚህ ቦታ የተሰበሰቡትን በየማዕረጋቸው የተቀመጡትን አባቶቻችን፣ ሌሎችም መሪዎች፣ ሕዝቦችን በሙሉ አንተ በበረከት ባርክልን፣ ቀድስልን። ይህንን በዓል የበረከት፣ የሰላም፣ የአንድነት በዓል አድርግልን። ለሀገራችን ለሕዝባችን ሰላሙን፣ አንድነቱን፣ ፍቅሩን፣ መግባባቱን ላክልን። በልዩ ልዩ ችግር የሚገኙትን ወገኖቻችን አንተ በምሕረት አስባቸው። እንደ ቅጠል የረገፉትን ነፍሳተ ሙታንን መንግሥትህን አውርስልን። በዓልን ማክበር እየፈለጉ በአልጋ ቁራኛ በደዌ ዳኛ የተያዙትን ወገኖቻችን አንተ በምሕረት እጅ ዳስሳቸው። ለሁሉም መልካም ፈቃድ ይሆን ዘንድ ሁላችንም ቅዱስ ስምህን በአንድነት እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ፣ ለሐዋርያት አባቶቻችን ሥልጣነ ክህነትን የሰጠ፣ ከልጅነት እስከ እውቀት ድረስ የሠራችሁትን ኃጢአት ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ሴቶችም ወንዶችም በዚህ ቅዱስ ቦታ ተሰብስባችሁ የምትጸልዩ በሙሉ ከኃጢአት ማሰሮ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የቅድስተ ቅዱሳን የድንግል ማርያም ምልጃ በረከት፣ የመላእክት ተራዳኢነት፣ የቅዱሳን ጸሎት በሁላችሁ ላይ ይደር። ማእሰረ ኃጢአት እግዚአብሔር ይፍታ።